የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ እና ዛሬም የተሰማኝን ለመናገር ነው እንደ እውነት የመጣሁት። እስከ ዛሬም ወጥቼ የተናገርኩት ነገር የለም። በእርግጥ አለመናገር ፈልጌ ወይም ደግሞ ሳይሰማኝ ቀርቶ ዜጎቼ ላይ እየተፈጠረ ያለው ነገር ውስጤ ሳይረብሸኝ ሳላለቅስ ቀርቼ አይደለም። ግን ወጥቼ ብናገርስ ማይሰማኛል፣ ምን እፈይዳለሁ በሚለው ነው ብዙዎቻችን ዝም የምንለው። ምክንያቱም ያ ሚዲያ ተመልካች የለውም፣ ቪዲዮ ብን post ም ለማንም ሊደርስ አይችልም በሚለው ነው ዝም የምንለው። ግን ሌሎቻችሁስ? የምሬ ነው የምላችሁ። ቶሎ ብዬ ወደ ጉዳይ ነው የምገባው፣ በጣም ስለተናደድኩ ማለት ነው። ግን ሌሎቻችሁስ ምን እየሰራችሁ ነው ያላችሁ? ምን እየሰራችሁ ነው ያላችሁት? ትልልቅ YouTuber ኦች ምን እየሰራችሁ ነው ያላችሁት? ለምን ምን አገባኝ ትላላችሁ ይባላል እንደዚህ እዚህ ጋር የምትሰቃየው እህትሽ ካልሆነች ወይም ወንድምሽ ካልሆነ ሌላው ያንቺ ወንድም እህት አይደለም ማለት ነው። ኢትዮጵያዊ አይደለሽም፣ ኢትዮጵያዊ አይደለህም። እህትህ ወይም ወንድምህ ካልሆነ ስለዚህ ነገር አያገባህም ማለት ነው። የኢትዮጵያ ሕዝብ በተለይ በተለይ ኢትዮጵያ የምትኖሩ YouTuber ኦች፣ ኢትዮጵያ የምትኖሩ YouTuber ኦች ብዙ ነገር መስራት ትችላላችሁ። ብዙ ነገር ማድረግ ትችላላችሁ። ህዝቡን መቀስቀስ ትችላላችሁ። ሰላማዊ ሰልፍ መውጣት ትችላላችሁ። ለምንድን ነው ዝም ያላችሁት? ዝምታችሁ እስከ የት ነው? ህዝቦቻችሁ እስከሚሞቱ? አሁንም እኮ ምንም ከሞት የተናነሰ ኑሮ አይደለም እየኖሩ ያሉት በዚህ ሙቀት። መቼም ሳውዲ የነበራችሁ ያለው ሙቀት ታውቁታላችሁ። እንዴ ለምን ትንሽ እንኳ አይሰማችሁ? ለምን ትንሽ እንኳ ሰብአዊነት አይኖራችሁ? እኔ የምር አንዳንድ ቪዲዮ አይቼ በጣም ስለተሰማኝ ነው። ለምለምም የሆነ ነገር ስታወራ ሰማዋት፣ በጣም ነው የተሰማኝ። እኔ ምን አገባኝ እንደፈለጋችሁ እራሳችሁ ተወጡት ይባላል እንደዚህ ማለት። ትላንትና እኔ ብዙ ነገር እየተናገርኩ ነበረ። ይሄ አረቄ የሚያወጡ ሰዎች፣ ይሄ መጥፎ ነገር ሺሻ የሚሰጩ ብዙ ነገር የሚያረጉ ልጆች ልናስወግዳቸው ልናስቆማቸው ይገባል ብዬ እያወራሁኝ ነበር። በዛ ሰዓት እናንተ እኔን እየሰደባችሁኝ ነበር እንጂ እየደገፋችሁኝ አልነበረም ብላለች። Okay ትክክል። አዎ መሳደብ አልነበረብንም የዛኔ ትክክል። አዎ ከጎና መቆም ይገባናል። ግን ይሄ ነገር ዛሬ ይፈይዳል ወይ? እውነቴን ነው የምላችሁ። ይሄ ነገር ዛሬ ላይ ይሄ ንግግር ለእኛ የሚጠቅመናል? እስር ቤት ላይ እየተሰቃዩ ላሉ ወንድም እህቶቻችን ይሄ ንግግር የሚፈይድ ነገር አለ የለም? ዛሬ ስቃይ ላይ ነው ያለነው። እንዴ ትላንትና አንድ ነገር አንድ ሰው ጥፋት አጥፍቷልና ዛሬ እሳት ላይ እየተቃጠለ እያየሁት ተራምጄ ረግጬ ማለፍ አለብኝ የለብኝም? አሁን መጀመሪያ የትላንትናውን ሳይሆን ማውራት ያለብን፣ ለምለም እባክሽ አንቺ ብዙ ተመልካች አለሽ። ቢያንስ ተመልካቾችሽ አብዛኛዎቹ USA ነው የሚኖሩት፣ ወደ ካናዳ፣ ዩሮ ምናምን ናቸው የሚኖሩት እና እባክሽን እባክሽን ለህዝቦችሽ ጩሂ፣ እባክሽ ለስደተኞች ጩሂ። ለምን የትላንትናው ነገር አልፏል። ያ በኋላ የምትጠይቂው ነገር ነው እንጂ በዚህ ሰዓት ይሄ ምንም አይነት መፍትሄ ላመጣ አይችልም። ትልልቅ YouTuber ኦች ምን እየሆናችሁ ነው? እስከ ዛሬ አንድም የፖሰተ ሰው እኔ ቅድም ማነው ፖስቶ አይቻለሁ መሰለኝ ነጃህ ሚዲያ ነው እንጂ ማንም እያስተላለፈ አይደለም። ለምን እኛ ሰው አይደለንም እንዴ? እኛ የአረብ ሀገር ሰዎች ለምንድን ነው እንደ ቆሻሻ የምንታየው? የምሬን ነው የምላችሁ። እኔ በጣም ነው የተሰማኝ። ለምንድን ነው እንደ ቆሻሻ የምታየው? እኛ እኮ ሰው ነን። ለሁሉ ነገር ደራሽ እኮ የአረብ ሀገር ሰው ነው። ለሁሉ ደራሽ YouTuber ኦችም ብትሆኑ አርቲስቶችስ ብትሆኑ ለምንድን ነው ማታስተላልፉ? ለምንድን ነው ለህዝቦቻችሁ ማትችሁት? ለዚህ ያደረሳችሁ እኮ ትልልቅ YouTuber ኦችም ሆናችሁ አርቲስቶችም ሆናችሁ ሁሉም ለዚህ ሁሉ ያደረሳችሁ ከፍተኛ ደረጃ የአረብ ሀገር ሰው ነው። ገብቷችኋል? ቪዲዮቻችሁን share እያደረገ like እያደረገ እያየ ይሄን ደረጃ ልታደርሱ ያደረጋችሁ ከፍተኛ ደረጃ የሚይዘው አረብ ሀገር ያለ ሰው ነው። ይገባችኋል? ሰው የሚረዳው አረብ ሀገር ያለ ሰው ነው። እኔ ላረዳ እችላለሁ፣ ግን አብዛኛው ለሰው ታመመ ሲባል ይሄ ቤተክርስቲያን ሊረድ ቤተክርስቲያን እናሰራ ብሎ ሲያቀርብ ሰው መስጊድ እናሰራ ብሎ ይሄ ሁሉም ያደረገው የአረብ ሀገር ሴት ነው። ከምንም የአረብ ሀገር ሰው ነው፣ ከምንም በላይ ማለት ነው።
ሌላ ደግሞ እንግሊዝ ሀገር የምትኖሩ፣ USA የምትኖሩ ማለት ነው። በአጠቃላይ ለምንድን ነው ለህዝባችሁ ሰላማዊ ሰልፍ ማትወጡት? ለምን እንዴ? ከዚህ በላይ ምን እስከሚሞት ነው የምንጠብቀው? ምንም እኮ ከዚህ በላይ ስቃይ እኮ ምንም የለም እንዴ። እያያችሁ ነው፣ አላያችሁም እንዳንል በየሚዲያው የሚደረገው ነገር እየተለቀቀ ነው፣ እያያችሁ ነው። ትናንትና ለማይረባ ነገር USA የምትኖሩ ለማይሆን ነገር ሰላማዊ ሰልፍ እየወጣችሁ አልነበረም እንዴ? እዚህ ጋር ህዝባችሁ እንደዚህ ሲሰቃይ ለምን እናንተ ሰላማዊ ሰልፍ አትወጡ? ኢትዮጵያ ያላችሁ YouTuber ኦችስ ለምንድን ነው ህዝቡን ማትቀሰቅሱት? ላያውቁ ይችላሉ። አባት እናት ይሄ ሁሉ ልጇ ስቃይ ላይ እንዳለች ላታውቅ ትችላለች። ልጇ ስቃይ ላይ እንዳለ ላታውቅ ትችላለች። ገብቷችኋል? ያለው ስቃይ ግን የምታውቁት እናንተና እናንተ ብቻ ናችሁ፣ ማለት የሚዲያ ተከታታዮች ማለት ነው። ስለዚህ ለምንድን ነው ማትጮሁት? መንግስት እንኳ ባይኖረን፣ መንግስት እንኳ ባይቆምልን፣ ባይጮህልን ለምን እናንተ አትጮሁም? ለምን ህዝቡ እንዲጮህልን አታረጉም? ለምን ሰላማዊ ሰልፍ አትወጡልንም? ለምን እህትሽ ስለሌለች እዚህ ጋር እህትሽ ስለሌለች፣ ወንድሙ ስለሌለ፣ ወንድምሽ ስለሌለ የኢትዮጵያ ህዝብስ የኢትዮጵያዊነት የለም። ብዙ ብዙ በጣም በጣም እየገለፈጣችሁ ነው። ሊያሾ የምትባል እንደዚሁ እየገለፈጠች ነው። እንደ እዚህ ጋር እህት ወንድም ደም እንባ እያለቀሰ እናንተ ሰው እየሳቀ የሚያስተላልፍ ሰው አለ? እውነትም ኢትዮጵያዊነት የሚሰማው ሰው፣ እውነትም ህሊና ያለው ሰው። ህሊና የሌለሽ አንቺ ነሽ። የምሬ ነው ምልሽ። ህሊና የሌለሽ አንቺ ነሽ እንጂ አረብ ሀገር ያለው ሰው አይደለም ጭንቅላት የሌለው። አንቺ ነሽ ጭንቅላት የሌለሽ። በዚህ ሰዓት በዚህ ጭንቀት ህዝቦቻችን እዚህ እየተጨነቁ ባሉበት፣ በሙቀት እየተቃጠሉ፣ በረሃብ እየተቃጠሉ፣ ቆስለው ቅማል እየበላቸው ባሉበት ወቅት አንቺ እየሳቅሽ ቪዲዮ ትሰሪያለሽ እንዴ? በጣም ነው የተናደድኩት እኔ የምር። ሰው እየሳቀ እያላገጠ ቪዲዮ የሚሰራበት ሰዓት ነው አሁን። ሰዓት አለው እኮ፣ በሌላ ጊዜ አላግጪ፣ ችግር የለውም። ስቀሽ አላግጠሽ ስሪ፣ ችግር የለውም። ግን በዛሬ ሰዓት ስቀሽና አላግጠሽ ትሰሪያለሽ? ትንሽ አይሰማሽም? ትንሽ ጭንቅላት የሌለሽ አንቺ ነሽ እንዴ። እዚህ ጋር እኮ አንቺ ማወቅ ያለብሽ ሁሉም ሰው የአረብ ሀገር ሴት አንድ ሴት መጥፎ ናትና ሁሉም መጥፎ አይደለም። ሁላችሁ ማለት ነው። ለምለምም እንደዚህ ማለት የለብሽም። ማለት እናንተው ተወጡት። እዚህ ጋር መጥፎ የሚሰሩት ሰው ጥቂቶቹ ናቸው እኮ። ከጥቂቶቹ ግን ብዙዎቹ ናቸው እስር ቤት እየተሰቃዩ ያሉት። እና ለነዛ እኛ ምን አገባን ማለት አለብን እንዴ? ለህዝቦቻችን አንጮህም? ለምንድን ነው ዝም የምትሉት? ኧረ እባካችሁ እባካችሁ ትልልቅ YouTuber ኦች፣ እባካችሁ USA እንግሊዝ ሀገር የምትኖሩ ኢትዮጵያውያኖች እባካችሁ ድምፅ ልትሆኑ ይገባል፣ ልትጮሁ ይገባል፣ ሰላማዊ ሰልፍ ልትወጡ ይገባል። ይሄ ቪዲዮ የትም እንደማይደርስ አውቃለሁ፣ ግን ስለተናደድኩ ብቻ ነው ማወራው የምናገረው ማለት ነው። አንድ ወንድማችን ሚዲያ ላይ ሰርቶ ነበር፣ ስሙ ጠፋኝ። እዛ በረሃ ነው የሚኖረው። ለምንድን ነው ለአረብ ሀገር ሰው ማትጮሁት እያለ ነበር። ለምንድን ነው የአረብ ሀገርን ሰው ስቃይ ማይሰማችሁ? ትናንትና 300 ምናምን ሰው ባህር ላይ ሲገለበጥ አንዳችሁም የሀዘን መግለጫ አልሰጣችሁም። ግን ከአሜሪካ ከ USA አንድ ሰው ሞቶ ቢሆን ሚዲያ ሙሉ ለሙሉ የሀዘን መግለጫ ነበር። እውነቱን ነው፣ እውነቱን ነው። ማንም ሚዲያው ላይ የሀዘን መግለጫ ትልልቅ YouTuber ኦች በተለይ የሀዘን መግለጫ አልለቀቃችሁ። ለምን ለምን እንደዚህ አረጋላችሁ? ምንም ቢሆን እኮ እህት ወንድሞቻችን ናቸው የሞቱት። መቼም እኮ አንድ ሰው እለወጣለሁ ብሎ እንጂ የሚመጣ ልሙት ብሎ የሚመጣ የለም። እዚህ ጋር አንድ መሳሳት የሌለባችሁ ነገር ማለት ነው። መቼም ሰርቼ እለወጣለሁ ብሎ ነው እንጂ የሚመጣው ኧረ እኔ ልሂድ ልሙት ብሎ የሚመጣ ሰው የለም። ትንሽ ሰብአዊነት ይሰማችሁ ትንሽ እባካችሁ። ለምለም አንቺ በተለይ ትልቅ ሚዲያ ነው ያለሽ፣ ብትናገሪ ተሰሚነት ይኖርሻል ብዬ አስባለሁ። ምክንያቱም ብዙ እንግሊዝ ሀገር፣ ካናዳ ምናምን ናቸው ተመልካቾችሽ እና ብዙ ተሰሚነት ልታገኝ ትችያለሽ። መንግስት ባይጮህልን እንኳን፣ መንግስት አለን ባንል እንኳን እስኪ ህዝብ አለን እንበል፣ ህዝብ ከጎናችን ነን እንበል። ምን ሆናችኋል እንዴ? እኛ ዛሬ የተሰማንን ነው እየወጣ እየተናገርን እንጂ የእኛ ቪዲዮ ማንም ያየዋል ብለን አይደለም። ብንሰራ ማንም አያየውም። ግን ትልልቅ YouTuber ኦች፣ የኢትዮጵያ አርቲስቶች ምን እየሰራችሁ ነው? ለህዝባችሁ ጩሁ። ለምንድን ነው ሰላማዊ ሰልፍ ማትወጡት? ለምን? ሳውዲን ታውቃላችሁ መቼ እዚህ ሳውዲ ኖራችሁ የሄዳችሁ YouTuber ኦች ታውቁታላችሁ። ሳውዲ ምንም አይነት ህግ እንደሌለ ሁሉም ያውቃል። ዲሞክራሲ እንደሌለ ሁላችሁም ታውቃላችሁ።
ግን እንግሊዝ ሀገር የምትኖሩ፣ ሀገር ላይ የምትኖሩ፣ ብዙ ነገር ማድረግ እየቻላችሁ፣ ለህዝባችሁ ብዙ ድምፅ መሆን እየቻላችሁ ለምን ዝም እንደምትሉ፣ ዝምታን ለምን እንደመረጣችሁ እኔ አላቅም። እኔ እስከ ዛሬ መናገር ሞጥቼ ያልፈለግኩት ለዛ ነው። ዛሬ ዝም ብዬ ነው፣ ስለተናደድኩ ነው። በቃ ቪዲዮ አንዳንድ ቪዲዮ ሳይ ስለተናደድኩ ነው የምሰራው እንጂ እኔ ቪዲዮ የትም አይደርስም አውቃለሁ። ግን እናንተ ምናልባት ድንገት ትልልቅ ዩቱበሮች የምትሰሙ ከሆነ ድምፅ ሁኑ፣ ለህዝባችሁ ድምፅ ሁኑ። ምንም የሚቀንስባችሁ እኮ ነገር የለም። አንድ እኔ ጭካኔነት ነው እንጂ እናንተ ቪዲዮ ብትሰሩ እኮ፣ የእናንተ ቪዲዮ ሌላ ሰው ቢያዳምጥ እኮ እናንተ የምትጠቀሙት እንጂ የምትጎዱት ነገር የለም። ለማይረባ ነገር ለወሬ ቪዲዮ ትሰሩ የለ እንዴ? እንዴ ለማይሆን ወሬ በላን ጠጣን ወጣን ወረድን ብላችሁ ቪዲዮ ትሰሩ የለ እንዴ? ምነው እዚህ ጋር ለሰው ነፍስ ለሰው ህይወት ሰርታችሁ እናንተን ብትታደጓቸው፣ እነሱን ብትታደጓቸው እናንተም እኮ ትጠቀማላችሁ እንጂ ያ ቪዲዮ ስለሰራችሁ የምትጎዱት ነገር የለም። ግን ምን አይነት ጭካኔ ነው ይሄን? ለምን ትጨክናላችሁ? የሰው ልጅን ላይ ለምን ትጨክናላችሁ? በተለይ አረብ ሀገር አይታችሁ የሄዳችሁ እንደዚህ አይነት ንግግር አይገባም። ምን አይነት እንደሆነ የአረብ ሀገር ስቃይ ታውቃላችሁ አይደል? ሁሉም ደግሞ ሁሉም ሰው ስህተተኛ እንዳልሆነ ጠንቅቃችሁ ታውቃላችሁ። ከብዙ ጥቂቱ ነው ስህተተኛ። ስለዚህ ከብዙ ጥቂቱ ስህተተኛ ስለሆነ ብቻ ሁሉም ሰው ስህተተኛ ነውና የሁሉም ሰው ድምፅ መሆን የለብንም ብላችሁ ትናገራላችሁ። ይሄ በጣም ስህተት ነው። በጣም የሚደብርም ንግግር ነው። እባካችሁ እባካችሁ ለህዝቦቻችን ድምፅ ሁኗቸው። እኔ በተለይ ትልልቅ ዩቱበሮች እስኪ እንግሊዝ ሀገርም ለሚኖሩ ድምፅ እንሁን ለህዝቦቻችን ብላችሁ፣ አርቲስቶች ብላችሁ እስኪ ቀስቅሱ ለህዝባችን። እኛ ለምንድን ነው እኛ አረብ ሀገር የምንኖር ሰዎች ለምንድን ነው እንደ ቆሻሻ የምትቆጥሩን? ለሁሉ ነገር ደራሽ እኮ አረብ ሀገር ያለ ሰው ነው። እኔ በጣም ስለተናደድኩ ነው፣ ስሜታዊ ሆኛለሁ። ይቅርታ አድርጉልኝ። ማለት አረብ ሀገር ያለ ሰው እንደ ቆሻሻ ይቆጠራል። ግን ከምንም በላይ ለሁሉ ነገር የሚደርሰው አረብ ሀገር ያለ ሰው ነው። ለምን እንደዚህ ሆናል? ከምንም በላይ የሚደርሰው፣ አንድ ነገር ችግር ሲፈጠር የሚደርሰው፣ የታመመ ሰው ለታመመ ሰው የሚደርሰው፣ ለብዙ ነገር የሚደርሰው የአረብ ሀገር ሰው ነው። ግን የአረብ ሀገር ሰው ሰውን እንደ ቆሻሻ፣ እናንተም እንደ ቆሻሻ ትቆጥሩታላችሁ። የሀገሩም ዜጋ በዛሬ ሰዓት ሳውዲ እኛ ኢትዮጵያውያኖች እንደ ቆሻሻ እየቆጠሩን ነው። ምክንያቱም አንዱ በሰራው ነገር ሁሉም ነው የሚቆጠረው እና የነሱ ሲሆን ተውት፣ ሀገራቸው ነው። ግን እናንተ እያወቃችሁ ከብዙዎቹ ጥቂቶቹ ስህተት የሚሰሩ እንደሆነ እያወቃችሁ ሁሉንም ባንድ፣ አንቺ ሊያ የምትባል አንቺ አታውቂም፣ እዚህ አልነበርሽም፣ እንደዚህ እየገለፈጥሽ እንደዚህ የምትናገሪው ምን ምን የሚሉት ነው ይሄ ቪዲዮ? አሁን አንቺ ምን የሚሉት ነው ይሄ የምትናገሪው? ኧረ ትንሽ ጭንቅላት ይኑርሽ። አንቺ ጭንቅላት የላቸውም ከምትይ አንቺ ጭንቅላት ይኑርሽ። ይሄ ንግግርሽ ለሌላ ጊዜ ብታደርጊው ምንም ማለት አይደለም። ግን በዚህ ሰዓት አንቺ ለወገንሽ መቆም ነው እንጂ ያለብሽ እንደዚህ አይነት ንግግር አያስፈልግም። እኔ በጣም ስሜታዊ ሆኛለሁ፣ ስለሰማኝ ነው። ይሄ ቪዲዮ የትም እንደማይደርስ አውቃለሁ፣ ግን የተሰማኝን ብቻ መናገር ስለፈለግኩ ነው የምናገረው እና ደህና ሁኑ።